ጌታ የተወደዳችሁ ቅዱሳን ሁሉ በጌታ ሰላም ሰላም እላችኋለሁ። እንዴት ቆያችሁ? ክብር ለጌታ ይሁን። ኢየሱስ ጌታ ነው። አጭር ሰዓት አብረን የምንከፋፈለው የእግዚአብሔርን ቃል ክፍል አነባለሁ። አብረን በእግሮቻችን እንቆማለን። ጥቂት ሰዓት ሁላችንም ቆመን ከእግዚአብሔር ቃል ክፍል ዛሬ ማገለግላችሁ ክፍል መዝሙረኛው 128 ላይ አብረን ከፍተን እዚህ ክፍል አነብና የተወሰነ ሰዓት አብረን እግዚአብሔር በዕለቱ የሰጠንን የእግዚአብሔርን ቃል የዕለቱን መልእክት እንቀበላለን። በጌታ ስም አብረን እናነባለን። እንዲህ ይላል። በቅንፍ 28 ከቁጥር 1 አነባለሁ። እንዲህ ይላል፣ እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤት እልፍኝ ውስጥ እንደምታፈራ ወይን ናት። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ፣ በሕይወት ዘመንህ ሁሉ የኢየሩሳሌምን መልካምነትን ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን ይላል። አጭር ጸሎት እንጸልያለን። ራሶቻችን ዝቅ አድርገን። ቅዱስና እጅግ የተፈራ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ስምህ ይባረክ። እኔና ይህ ሕዝብ በዚህ ማለዳ እድል ሰጥተኸን የተፈራኸውን በዙፋንህ ገናና ሆነህ የተቀመጥህን ዘመናትና ጊዜ የማይሽርህ ጌታ አንተን እንድንሰማ እድል ሰጥተናልና ተመስገን። አሜን። ክብር ላንተ ይሁን። በኢየሱስ ክርስቶስ ስም ተባረክ። ጌታ ሆይ፣ በዚህን ሰዓት ቃልህን እንድንሰማ እግዚአብሔር ሆይ፣ እኔም ቃልህን እግዚአብሔር ሆይ በዚህን ሰዓት እየተናገርኩት ያለውን እንድትረዳኝ በመንፈስህ በኢየሱስ ክርስቶስ ስም እጸልያለሁ። የትኛው ቃልህን እንዳንሰማ የሚገዳደሩ የመናፍስታዊ ስራ፣ የጥልቅ ምስጢር፣ የጥልቅ ተልእኮ በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። በመነቃቃት እግዚአብሔር ሆይ መንፈሱንን ቃልህን ድምፅህን እንድንሰማ እርዳን። በዚህ ክፍለ ጊዜ መንፈስህ እንዲረዳን በዕለቱ ላይ እግዚአብሔር አሁን ባለን በአዲሱና በአሮጌ እግዚአብሔር ሆይ ዓመት መካከል እላቂ እግዚአብሔር ሆይ ወር ላይ ዛሬ ይዘናልና ቀጥሎ ያለው ዓመትን እግዚአብሔር ሆይ እንዴት መዋጀት እንዴት መሄድ እንዳለብን ካንተ መስማት ካንተ እግዚአብሔር መማር እንድንችል ጸጋህ እንዲረዳን መንፈስህ እንዲያግዘን በኢየሱስ ክርስቶስ ስም ጸለይኩን። ሕዝብህን አንተ ባርክ። በመካከላችን መንፈስ ቅዱስ ስላለ ከፍ በል። ስለሰማኝ ተመስገን። በኢየሱስ ጌታና አዳኝ ስም እንቀመጣለን። ጌታ ይባርካችሁ። ክብር ለአምላካችን ይሁን። ጌታ የተባረከ ይሁን። እንዴት ቆያችሁ? ሰላም ናችሁ ወይ? ጌታ የተባረከ ይሁን። ዛሬ አብረን የእግዚአብሔርን ቃል እግዚአብሔርን እንፍራ በሚል ርዕስ እናገራለሁ። ካነበብኩት ክፍል ብዙ ጊዜ እንደዚህ አይነት ርዕሶች በጣም ለመስበክም ሆነ ለማንሳት በጣም በዚህ ትውልድ በዚህ ዘመን ላይ በጣም ይከብዳል። ነገር ግን ሕይወት ያለበት በዚህ መስመር ላይ እና በዚህ መንገድ ላይ ስለሆነ የእግዚአብሔርን ቃል አብረን እግዚአብሔርን እንፍራ በሚል ቃል እንማራለን። የእግዚአብሔር ቃል ሲናገር ኢያሱ መጽሐፍ ምዕራፍ 1 ላይ ሄደን በምንመለከትበት ጊዜ የሚናገረው ቃል አለ። ለኢያሱ እስራኤል ሕዝብ ወደ ከነዓን እንዲገቡ ሊገቡ ቀርቦ ሳሉ እግዚአብሔር ሙሴ 40 ዓመት ሲመራ የነበረ መንገድ ላይ ሲቀር እግዚአብሔር ለኢያሱ የተናገረው ቃል አለ። እንዲህ ብሎታል። ኢያሱ ምዕራፍ 1 ላይ እንዲህ ብሎታል። ምን ብሎ ነው የተናገረው? ቁጥር 1 ላይ፣ ምዕራፍ 1 ላይ እንዲህ ነው የተናገረው። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁን አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ሕዝብ ዮርዳኖስን ተሻገሩ። ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተና ለእናንተ ሰጥቻለሁ። ከምድረ በዳ ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ ከኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችሁ እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞህ፣ ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘውን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወን ወደ ግራ ወደ ቀኝም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበት ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዛን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን ይላል። ጌታ የተባረከ ይሁን። ሞቀት ነው ዳፍራት። ክብር ለጌታ ይሁን። ኢየሱስ ያድናል። እዚህ ሚዲያ ነው ያለውና በጣም የሚሆነው ሁሉ እንትን እያለ ነውና ምንድነው እግዚአብሔር የሕግ አምላክ ነው። ለእስራኤል ሕዝብ ሕጉን ነው በሙሴ አማካይነት ያስተማረው፣ ሕጉን ነው የሰጠው። ስለዚህ ወደ ከነዓን እንዲገቡ እግዚአብሔር ሙሴ መንገድ ላይ ከቀረ በኋላ እግዚአብሔር ወጣቱን ትውልድ ይዞ ሊሄድ የተቀባ ኢያሱ ወጣት ስለነበረ የዚህ ሕግ መጽሐፍ ከአፍህ አይለይ ብሎታል። ዛሬ እነዚህ አይነት መልእክቶች፣ እነዚህ አይነት ስብከቶች በጣም ወደኋላ ያሉበት ዘመን ላይ ደርሰን ያለነውና አብዛኛው 80% ወጣቶች ናቸው። Even 75% በላይ ወጣቶች ስለነበር ማወቅ ያለብን ከእግዚአብሔር ጋር አብሮ ለመኖር፣ ከእግዚአብሔር ጋር በዚህ ምድር ላይ እንደ እግዚአብሔር ቃል መኖር ካልቻል ህይወት በጣም ፈታኝ ነው። ህይወት በጣም ከባድ። ስለዚህ 108 ላይ ያነበብኩት ክፍል እግዚአብሔርን መፍራት፣ እግዚአብሔርን መፍራትና አለመፍራት አለ። እግዚአብሔርን ካልፈራንስ ምን ይመጣል? እንደፈለግን ብንኖር ምን ችግር አለ ማለት ይቻላል። ነገር ግን እግዚአብሔር ትልቅ አምላክ ስለሆነ፣ ሊፈራ የሚገባ አምላክ፣ ምድርና መላዋ የሞላ ጌታ ስለሆነ፣ የፍጥረታት አምላክ ስለሆነ እግዚአብሔርን ልንፈራ ይገባል። አሜን። እግዚአብሔርን ዛሬ ትውልድም መፍራት ካልቻሉ የትኛው ምድር ላይ ህይወት ከባድ ነው የሚሆነው። እግዚአብሔር ለፍጥረቱ ሕግ ሰጥቷል። ሰው እንዴት እንደሚኖርም እግዚአብሔር ሕግ ሰጥቷል። ፍጥረት ሁሉ እያንዳንዱ እንዴት እንደሚኖር እግዚአብሔር ከመጀመሪያ ሕግ ሰጥቷል። ግን ሌላ ፍጥረት በቦታው ነው ያለው። ወንዞች፣ አዕዋፋት፣ ዱር እንስሳት፣ እጽዋቶች፣ አየሩ፣ ንፋሱ፣ ሰማዩ፣ ምድሩ ለእግዚአብሔር ታዞ ነው ያለው። የሰው ልጅ ግን እግዚአብሔርን ከጥንት ጀምሮ ስለሚዳፈር ሰውን በመፍጠሬ ተጸጸትሁ ነው ያለው ጌታ። እግዚአብሔር ሰውን ጠብቆ ሰውን ተንከባክቦ አስፈላጊ የሆነውን ነገር ሰጥቶ እግዚአብሔር በሰው ልጅ እያፈረ ባለበት ዘመን ያለንበት ይሄ ድፍረት የሞላበት ዘመን ላይ ያለንበት ይሄ። ለዚህ ነው እግዚአብሔርን መፍራት የሚገባ። እግዚአብሔርን መፍራት ጥቅሙ ለማን ነው ሲባል ለራሳችን። 108 ላይ ስለ ቤተሰብ ይናገራል። ስለ ቤተሰብ፣ አንድ ቤተሰብ እግዚአብሔርን ሲፈራ፣ አንድ ቤተሰብ ማለት ባል ሚስትና ልጅ ነው። አንድ ተቋም ነው። ስለዚህ እግዚአብሔርን የሚፈራ በመንገዶቹም የሚሄዱ ሁሉ ምስጉኖች ናቸው ካለ በኋላ እርሱ ግን የድካሜን ፍሬ ትመገባለህ ይላል። የደከምከው፣ የለፋኸው፣ የሰራኸው፣ ያከማቸው ሌላ አይበላም። አንተ ትበላለህ፣ ልጅ ይበላል፣ ልጅ ልጅ ይበላል ማለት ነው። ለምን ደክመህ ለፍተህ ያመጣኸው ያጠራቀምከው መንገድ ላይ ጥለህ አትሄድም ማለት ነው። ይሄ ማን ነው ሲባል እግዚአብሔርን የሚፈራ ሰው ህይወት ነው። እግዚአብሔርን የምትፈራ ቤተሰብ ህይወት ነው። እግዚአብሔርን የማይፈሩስ፣ በመንገዱ የማይሄዱስ፣ ሌላ ክፋትና አመፃ ከቃሉ ውጪ የሚሄዱ የሚዘርፉ ቀማኞች፣ አመፀኞች፣ አዱመኞች፣ ሰውን የሚገሉ፣ የሰውን የመቀማት፣ የሰው የእሱ ያልሆነው ነገር ለመውሰድ ሰውን የሚቀሙ ሰዎች ጥሎ ይሄዳሉ ማለት ነው። ቃሉ ነው የሚለው የድካሙን ፍሬ አይመገብም፣ አይበላ። ስለማይበላ ለምን ድካሙ አይደለማ፣ የሌላው ነው የቀማው፣ የእሱ ያልሆነው ነው። የእግዚአብሔር መንገድ አልሄደማ። እንዴት ድካሙ እርሱ በልቶ ቢሆን የተወሰደ ልጅ ልጁ አይበላ፣ ለትውልድ አይተላለፍም። ለዚህ ነው ጥቅሙ ለእኛ የሚሆነው። አንድ ሰው ልጅ የሚወልደው ወልዶ እንደገና ለልጅ ልጅ ልጅ አያት እየሆነ የሚኖረው ትውልድ እግዚአብሔር ዘር ሐረጉ በምድር ላይ እራሱ የሰራው የለፋው እንዲበላና እግዚአብሔርን እንዲያመሰግን ነው። እግዚአብሔርን እየፈራ የተሰጠውን የላቡ እግዚአብሔር አዳምንም እንደዛ ነው ያለው። ለቤተሰብ ይህንን የተናገረው በመንገዶቹ የሚሄዱ ሁሉ ምስጉኖች ናቸው፣ እርሱ የድካሙን ፍሬ ይመገባል፣ በዘመኑ ሁሉ መልካም ይሆንለታል ለዛ ሰው። ጌታ ይባረክ። አሜን አሜን። ክፉ የሚመኝ አለ እንደ አሁን በእኛ ውስጥ በእናንተ ውስጥ ክፉ እንዲመጣለት በሕይወት ዘመኑ መልካም ነገር እንዲሆንለት ይፈልጋል። ለልጁ ለልጆቹ ለሴትም ለወንድም መልካም ስኬት መከናወን እንዲሆንለት የሚፈልግ ነው እንጂ ሌላ ነገር የሚፈልግ አይኖርም። ግራ ቀኟን ቅድም ለኢያሱ እንደተናገረው ወደ ቀኝም ወደ ግራም አትበል፣ የዛን ጊዜ መንገድ ይከናወንልሃል፣ ይሳካልሃል አለ። ስኬት ከእግዚአብሔር ዘንድ ነው። ረፍት ከእግዚአብሔር ዘንድ ነው። ሰው አሁን መንግስት ተቸግሯል። ፖለቲካው፣ ነጋዴው፣ አርሶ አደሩ፣ ምሁሩ፣ ተማሪው በዚህ ዘመን ላይ ዓለም እንዴት እየሆነች እንደሆነ የምናውቀው ጉዳይ ነው። ፈሪሃ እግዚአብሔር ሰው ከመልካም ነገር ይልቅ ክፉ እየፈለገ ቴክኖሎጂው ወዴት፣ ስልጣኔው ወዴት እየሆነ ነው? ወደ ጥፋት፣ ወደ አመፅ፣ ወደ ሲኦል እየፈጠነ ያለበት ዘመን ላይ ነን ያለ ነው። ስለዚህ እግዚአብሔርን የምትፈራ ነፍስ ግን መልካም ይሆንላታል። ጌታ የተባረከ ይሁን። ኢየሱስ ጌታ። የድካሙን ፍሬ ይመገባል። ሁለተኛ መልካም ይሆንለታል። ጌታ የተባረከ ይሁን። ለአባትና ለእናት ለልጆቹ ቁጥር 3 ላይ ምንድን ነው የምናገረው? በቤተሰብ ላይ ሚስት በቤት እልፍኝ ውስጥ እንደምታፈራ ወይን ናት። ወይን የምትባል በእስራኤል ሀገር የምትኖር ዛፍ ነው። ፍሬያማ የሚበላ አንዴ ከደረሰች ቆይታ ነው የምትደርሰው እና አንዴ ከደረሰች ሰውየው አንዴ በቃ ሀብታም ሆነ ማለት ነው። አንዴ ማፍራት ከጀመረች ሰውየው አንዴ በቃ ይበለጽጋል ማለት ነው። ያ ቤተሰብ አምስቱ በቤቱ ውስጥ ምንድን ነው እንደዛ ትሆናለች ማለት ነው። እግዚአብሔርን የምትፈራ ቤተሰብ እንደዛች ዛፍ ፍሬያማ ነው የምትሆነው። ሌላ ደግሞ ልጆቹ በማዕድ ዙሪያ እንደ ወይራ ቡቃያ ነው። ወይራ ዛፍ አለ፣ ሲቆረጥ ግንዱ ላይ እንደገና የሚበቅለው ቡቃያ አንድ ሲቆረጥ ከ100 በላይ ነው አንድ ጊዜ ከስር የሚበቅለው። ልጆቹ እንደዛ ይሆናሉ ይላል። ዙሪያውን ከቦት የተባረኩ ቤተሰብ ይሆናል። የሚያይ ሁሉ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ነው የሚል። ሕይወት ዘመን ላይ በከተማ ላይ ምሳሌ ትሆናል። ሀገሪ ላይ ምሳሌ ትሆናል። ያ ቤተሰብ እግዚአብሔር ያለው ቤተሰብ ነው። እግዚአብሔርን የሚፈራ ቤተሰብ ነው ማለት ነው። እናት አባት፣ እርግማን በቤት ውስጥ አይሆንም። ልጅ ሌላ፣ እናት ሌላ፣ አባት ሌላ አይሆንም። እግዚአብሔርን የሚፈሩ መከባበር አለ፣ መተሳሰብ አለ። አንዱ በአንዱ ላይ ሁሉም እሺ ብለው ያገኙትን በልተው ያጡትን አመስግነው በእግዚአብሔር ታምነው የሚኖሩ ቤተሰብ ናቸው። ያ ማለት እግዚአብሔርን የሚፈራ ቤተሰብ ነው ማለት ነው። በቤተሰብ ተቋም ሌላ በምንመለከትበት ጊዜ መዝሙረኛው 145 ላይ ተመሳሳይ ቃል ይናገራል። እግዚአብሔርን መፍራት ለራሳችን ነው ጥቅሙ ወገኖችን። ቁጥር 18 ላይ እግዚአብሔርን የሚጠሩት ሁሉ በእውነት የሚጠሩት ሁሉ ቅርብ ነው።
እግዚአብሔርን ለሚፈሩት ምኞታቸው ያደርጋል፣ ልመናቸውንም ይሰማል፣ ያድናቸዋል ይላል። እግዚአብሔርን የሚፈራ አንደኛ ምኞታቸው የሚፈልጉት ነገር፣ የሚያስፈልጋቸው ነገር እግዚአብሔር አሳልፎ ይሰጣቸዋል። ምንድን ነው የምትመኙት? በሆነልኝ ብላችሁ ምኞታችሁ የምትፈልጉት ነገር እግዚአብሔር እንዲሰጣችሁ ከፈለጋችሁ ፍሩት እግዚአብሔር። እየጸለያችሁ እየለመናችሁ ጌታ ሆይ ይህንን አድርግልኝ፣ ጌታ ሆይ ይህንን ስጠኝ፣ ይህንን አድርግልኝ፣ ይህንን እፈልጋለሁ የምትሉት ልመናችሁን እግዚአብሔር እንዲሰማላችሁ ከፈለጋችሁ እግዚአብሔርን ፍሩ። ሰው በአሁኑ ጊዜ በተቃራኒ ነው እግዚአብሔርን የሚጠይቀው። እግዚአብሔርን አይፈራም። እግዚአብሔርን ይዳፈራል። የሚያደርገው ነገሮች ሁሉ ከመስመሩ ወጣ ብሎ እያለ ሕይወቱ ሌላ ነው። እግዚአብሔርን ደግሞ በዚህ እየጠየቀ እየለመነ ዘመኑ ሁሉ የልፋት የድካም ዘመን ይኖራል። እየለፋ ያሰበው ሳያገኝ፣ ልመናው ሳይቀበል፣ ምኞቱ በቃ ውስጡ ሳይሞላ ዘመኑን ይጨርሳል። ዘመኑ በዚህ አሁን አዲሱ ዓመት ልንገባ even ወደ 34 5 ቀን እንደዚህ ነው የሚቀረን። 35 ቀን አዲሱ ዓመት ስንገባ ትላንትና እንደኖርን ሳይሆን አዲስ ሆነን እግዚአብሔር በሕይወታችን፣ በቤታችን፣ በትዳራችን፣ በሕይወታችን አዲስ ነገር የሚያደርግበት ዘመን እንዲሆነ ተግተን ጌታን መንገዱን መፈለግ ያስፈልገናል። አሜን ነው። አሜን ትላላችሁ ወይ? እግዚአብሔርን ስንፈራ ምድራችን ትረጋጋለች፣ ፖለቲካው ይረጋጋል። አሁን ፖለቲካ ላይ የሚያገለግሉ አሁን የቤተ ክርስቲያን ሰዎች ናቸው፣ የቤተ ክርስቲያን ልጆች ናቸው። እዛ የሚያደርጉት ነገር ቃሉ የሚለው ሌላ፣ ሕጉ የሚለው ሌላ፣ የሚፈጽሙት ሌላ። እግዚአብሔርን የሚያስቆጣ ነገር የተገልጋይነት መንፈስ ይዞ የአገልጋይነትን መንፈስ ይዞ መግባት ሲገባቸው እኔ ከበላው፣ እኔ ከጠጣው፣ እኔ ከኖርኩ ሌላ ለምን ገደል አይገባም? ገደል እንዴት ይገባል? ህዝቡ የእግዚአብሔር ነው። አሜን በል እባክህ። ኢየሱስ ያድናል። የአገልጋይነትን ልብ ይዘን ነው ማገልገል ያለብን። የትም ስፍራ እግዚአብሔር ሲፈጥረን ለራሱ በመልኩ በአምሳሉ የፈጠረን ሌሎችን እንድናገለግል ነው። አመፃ እየሰራን፣ ለሌላ በር እየዘጋን፣ ሌላን እየገደልን፣ ዘረኝነትን፣ አመፀኝነትን፣ ክፋትን፣ ምቀኝነትን፣ አድማን፣ ደባ እየሰራን እንዴት እግዚአብሔርን እንፈራለን? እግዚአብሔር እንዴት ይከብራል? እግዚአብሔር በዚህ ምድር እኔንና እናንተን አሳድጎ አበልጽጎን እግዚአብሔር እንዴት ያፍራል? በእኔና በእናንተ እግዚአብሔር ይፈር ወይ? ለምን ያፈራል? ምኞታችን እግዚአብሔር እንዲያደርግልን የምንፈልግ ከሆነ፣ ትዳራችን፣ ቤታችን የሚያርፍ ከሆነ፣ የምንኖረው ቤት፣ የምንሰበስበው ነገሮች ሁሉ በእውነት መንገድ ካልሆነ ፉርሽ ነው። ከአንተ አልፎ ለልጅ አይሆንም። ከልጅ አልፎ ለልጅ ልጅ አይሆንም። በዚህ ዘመን ላይ እግዚአብሔርን መፍራት አለብን። ለምን እንደበላልቃለን? እንዴት ከህዝብ ከአሕዛብ ጌታ የሌላቸው የላቸውም ከምንላቸው ጋር አይደል? ዛሬ አሕዛብ እግዚአብሔርን እኮ ይፈራል፣ ፈጣሪ ብሎ ይፈራል እኮ። እኛ ደግሞ ክርስቲያኖች በጌታ አለን ድነናል የምንል ያልገባንበት ቦታ አለ። ሁሉም ገበያ እኛ እንሳተፋለን። እግዚአብሔር በዚህ ምድር ላይ ምርኳችንን እንዲመልስ ከፈለግን፣ የቤተ ክርስቲያን ምርኮ እንዲመለስ ከፈለግን እግዚአብሔርን እንፍራ። እግዚአብሔር እውነተኛ ዳኛ ነው። ጻድቁን ኃጢአተኛ ነህ፣ ኃጢአተኛው ጻድቅ ነህ አይልም። እውነተኛ ዳኛ ነው እሱ። ኢየሱስ ጌታ። ስለዚህ ያያል። አንቺ የምትሄጅበት መንገድ፣ ያለሽበት ያለህበትን ህይወት ጌታ ያውቃል። ዛሬ እውነተኞችን መንገድ በር ተዘግቶባቸው እውነት የተጠላበት ነው። እውነት የተገፋበት ዘመን ላይ ነን ያለ ነው። ዛሬ ልንገራችሁ፣ እውነትን እንነጋገር በምንልበት ጊዜ እውነት ክርስቶስ ነው። ክርስቲያኖች ዛሬ በስደት ላይ ነው ያሉት። እውነትን የሚናገር፣ ለእውነት የሚኖር፣ ለእውነት ኖሬ እሞታለሁ የሚል የተጠላበት ነው። የሚዘልቅ እንዳይመስላችሁ፣ እግዚአብሔር በዙፋኑ ላይ አለ። እስቲ እጆቻችሁን ወደ ላይ አንሱ፣ ቀኝ እጆቻችሁን አንሱ። እግዚአብሔር በዙፋኑ ላይ አለ በሉ።
እግዚአብሔር በዙፋኑ ላይ አለ።
የሚያይ ጌታ፣ የሚሰማ ጌታ በዙፋኑ ላይ አለ። እውነት ዛሬ ስፍራ ልታጣ ትችላለች፣ ግን ቀጭን ነው የምትመስለው፣ ቦታውን ትይዛለች። እውነት ታሸንፋለች። ልንገራችሁ፣ ዛሬ ካልዋሻችሁ፣ ዛሬ አዱማ ካልመታችሁ፣ እከሌን እንግደል እንግደል፣ እከሌን እንምታ እንምታ፣ እከሌን እናጥፋ እናጥፋ፣ እከሌን ትጥፋ ትጥፋ ካላላችሁ ስፍራ ላይኖራችሁ ይችላል። አይኖራችሁ። ከፈለጋችሁ እንጀራም ጥቅል ብሎ ይቅር። እስቲ እውነትና ለእውነት ይኖራችሁ፣ ለእውነት ወግናችሁ እግዚአብሔር ይግደላችሁ፣ ሙቱ። እውነት ኢየሱስ ነው። እውነት ኢየሱስ ነው። ዛሬ ለእውነት ለምትሰደዱ የሚቀጥል እንዳይመስላችሁ። ይህ ጊዜ ያልፋል፣ ይህ ጊዜ ያልፋል በሉ እስኪ። የማያልፍ የለም። ይህ ጊዜ ያልፋል በሉ። ይህ ጊዜ ያልፋል። ፍትህ በጉቦ፣ ፍትህ በገንዘብ፣ ፍትህ እውነተኛ ነገር በቃ ይዘን እውነተኛ ነገር ተምረን ጨርሰን no ወገኖቼ፣ ጌታ በዙፋኑ ላይ አለ። በማደሪያው ላይ አለ። ስለ አንቺ የማይተኛ የማያንቀላፋ ጌታ በዙፋኑ ላይ አለ። እኔ በአዱማ ቢደራጁ፣ በክፋት ቢደራጁ፣ ቢነሱም በእውነት እግዚአብሔር እንጀራ የሚያበላህ ደሞዝ ስለበላህ አይደለም። እግዚአብሔር ጎሮሮ የፈጠረ፣ ሆድ የፈጠረ ጌታ ያበላሃል። እስቲ ያበላኛል በል። ያበላል፣ ያኖራል እግዚአብሔር። ስለዚህ አታጭበረብር፣ አትዋሽ፣ አላስፈላጊ መንገድ አትሂድ። እግዚአብሔር እንጀራ ሆድን የፈጠረ መብል ለሆድ ነው ነው ያለው አይደል እንዴ? አዎ። ዛሬ ሰው አስተሳሰብ ወዴት እየገባ፣ አንድ ትምህርት ዩኒቨርሲቲ ተመርቆ መጥቶ አሁን አንድ ቦታ ለመያዝ ከፈለገ አንድ ሰው ምንድን ነው የሚፈልገው? ገንዘብ፣ በደንብ ረብጣ ገንዘብ ካልያዘ እሱን የሚይዘው በማ በኩል ልሂድ፣ እንዴት ሆኜ ልሂድ፣ እንዴት በማ በኩል ልግባ እያለ እየተቸገረ ነው ያለው። ልክ ቦታ መያዝ፣ ፍትህን ማግኘት በእጅ ካልሄድክ በስተቀር የለም። አስተሳሰብ አሁን ተገልብጧል። እግዚአብሔር ይሰብረዋል። እግዚአብሔር ይመታዋል። ይህ መንፈስ ነው። እግዚአብሔር በዙፋኑ ላይ አለ። ለሕዝቡ የማይተኛ የማያንቀላፋ ጌታ አለ በዙፋኑ ላይ። አንቺ ግን በእውነትና በጽድቅ ሂድ። መንገድህ ከእግዚአብሔር ጋር የሆነ እግዚአብሔር አንተ አንቺ የምትኖርበትን በየትኛው ዘመን በዚህ ዘመን ላይ እንደምትኖር ያውቃል። እንዴት እንደምትኖር ያውቃል። እግዚአብሔርን የማይፈሩ ሰዎች ጨካኞች፣ ተኩላዎች፣ አመፀኞች በዚህ እውነተኞች ይመስሉና በቤተ ክርስቲያን ሰውን ያጭበረብራሉ። በዚህ ፍትህ በዚህ መስሪያ ቤት ላይ ሄደው በቃ የእግዚአብሔር ሰው መስለው እንትን ይላሉ። አይቻልም እንደዚህ ወገኖች። ቃሉ ሲናገር በማቴዎስ እንዲህ ነው፣ ስለ ጽድቅ የሚሰደዱ ይላል ብፁዓን ናቸው፣ የተባረኩ ናቸው። ጌታ የተባረከ ይሁን።
አሜን።
በዚህ አስተሳሰብ ያላችሁ ፍሩ እግዚአብሔርን። በዚህ ርዕስ ሳንወጣ ምንድን ነው የምናገረው? ምሳሌ 19:23 ላይ ምንድን ነው የምናገረው መሰላችሁ? እግዚአብሔርን የሚፈራ ጠግቦ ይኖራል። ምን ሆኖ ይኖራል?
ጠግቦ ይኖራል።
ምን ሆኖ ይኖራል? እግዚአብሔርን የሚፈራ፣ እግዚአብሔርን የምትፈራ ነፍስ ጠግባ ትኖራለች ካለ በኋላ ምንድን ነው ብለው? ክፉ ነገርን ወንድሜ፣ በእውነት እህቶቼ ክፉ ነገር አያገኛችሁ። እግዚአብሔርን ፍሩት። እግዚአብሔር የሚወዳቸው ደግሞ እነማንን እንደሆነ ልንገራችሁ። እግዚአብሔርን የሚፈሩትና በምሕረቱ የሚታመኑትን እግዚአብሔር ይወዳል። ኢየሱስ ያድናል። ዛሬ ይህ መልእክት ሲቀበል ሌላ ለማገልገል ሞክሬያለሁ። ዝግ ብሎ ይሄ ነው። በአሁኑ ጊዜ እግዚአብሔር ትውልድን እንዲያጣ አይፈልግም። ምድሪቱ ወደ ፍጻሜ፣ ትውልድ ወደ ጥፋት እየተቻኮሉ ነው ያሉት። ሰው መመለስን ትቶ ሄዳለሁ እንደፈለግ ወዳለው እያለ ልቡን ያደነደነበት ዘመን ላይ ደርሰናል። ትውልድ ሆይ ስሙ፣ እግዚአብሔርን ፍሩ። እግዚአብሔር ከመልካም ነገር ሁሉ አያጎድላችሁ። ጌታ የተባረከ ይሁን። ሰላማችሁ የበዛ የተትረፈረፈ የሚሆነው ደግሞ በጽድቅ በቅድስና ከእግዚአብሔር ጋር ስትኖሩ ብቻ፣ ካልሆነ ሃይማኖት ነው ክርስትና። አገልጋዩ ተገልጋዩ አገልግሎት ቀላል ነው። እግዚአብሔርን መፍራት ግን ከባድ ነው በአሁኑ ጊዜ። እያገለገለ ይዋሻል፣ ያጭበረብራል፣ ያምታታል። በዛ በፖለቲካ ይገባል፣ በዚህ በሌላ ነገር ይሰራል። እንዴት ይቻላል? እግዚአብሔር ከአገልግሎታችን ይልቅ ሕይወታችን ይፈልጋል፣ እኛን ይፈልጋል። መጨረሻ ዘመን ላይ ነን ያለ። ሐዋርያ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የተናገረው በመጨረሻ ዘመን የሚያስጨንቅ፣ በመጨረሻ ቀን የሚያስጨንቅ ዘመን እንደሚመጣ ይህን ይወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ከእግዚአብሔር ይልቅ ተድላ ለራሳቸው የሚፈልጉ፣ ምቾት የሚፈልጉ በቃ የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። ከነሱ ግን ሽሽ፣ አንተ ራቅ ይላል ጢሞቴዎስን ጳውሎስ ሲናገር። የእግዚአብሔር ነገር አያቅልልባችሁ። Hello, hello፣ አያቅልልባችሁ። እግዚአብሔር የሚፈራ አምላክ ነው። ይፈራል። እግዚአብሔር ይፈራል፣ ይፈራል። እግዚአብሔር እንዴት አይፈራም? ይህንን የሚያስፈራው ግዙፍ ሰማይ ያለ ምሰሶ ፈጥሮ እግዚአብሔር እንዴት አይፈራም? አየሩን ንፋሱን ነፃ ሰጥቶ እግዚአብሔር እንዴት አይፈራም? እሺ፣ ዘንድሮ ለምሳሌ ኑሮ ተወዷል ተብሎ በጣም እየተወራ ነው አይደል ያለው? አሁን የምንተነፍሰው ይሄ አየር በገንዘብ የምንገዛ ቢሆን እንዴት ምን አባታችን እንሆናለን? ንገሩኝ እስኪ። Hello፣ በሂሳብ የምንገዛ ብንሆን ይችን ተራምደን የምንሄደው ምድር ሳትከፍል አትራመድም ብንባል ምን አባታችን እንሄዳለን? ንገሩኝ እስኪ ወገኖቼ፣ ንገሩኝ። ፈልገንም በምርጫ ነው ውሃ እየገዛን ያለ ነው እንጂ ውሃ እንዲሁ ነፃ ሰጥቶን፣ አየሩን ነፃ ሰጥቶን፣ ምኑን ነፃ ሰጥቶን እግዚአብሔርን ለምን በአፈጣጠሩ እግዚአብሔር፣ በአደራረጉ እግዚአብሔር እንዴት አይፈራም? እግዚአብሔር እንዴት ይዳፈራል?
ስለዚህ እንፍራው እግዚአብሔር፣ አንዳፈር እግዚአብሔርን። ሌሎች እግዚአብሔርን ስለተዳፈሩ አትዳፈሩ። በቃ ጓደኛሽ አመፃ ትስራ፣ ተመለሽ፣ አያዋጣሽም ብለሽ ንገሪው። አንቺ አብረሽ አትሄጂ። ጉድጓድ ስትገቢ አብረሽ ትገቢያለሽ እንዴ? አብረሽ ትገቢያለህ እንዴ? ና ተመለስ። አሁን ምን እንደሆነ ልንገራችሁ። በዚህ የሰበሰቡ ይመስላችኋል አይደል? በዚህ ከዛ በላይ ያለፈው ቀዳዳ ከፍቶላቸው የማይሞላ ገደል። ለዛ ከሆነ በቃ እንደ ወራጅ ወንዝ እንደዚህ የሚሆኑት በቃ ያምለነ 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 ያስፈልገኛል ያምለነ። ቅዱሳን ጌታን የምንፈራ በዚህ ጊዜ ማድረግ ያለብን ነገር ምን እንደሆነ ልንገራችሁ። አጥብቀን የእግዚአብሔርን ቃል መስማት፣ መከታተል፣ የጸሎት ሕይወት ይኑረን። መንፈሳዊ ነገሮቻችንን እንገባ። ሌሎች አፍርሶ አፍርሶ ባዶ እየሆኑ ናቸው። አገልጋዮችን እየቀመሱ እሱንም ይጠራሉ፣ እሱንም ይጠራሉ፣ እሷንም ይጠራል፣ እሷንም ይጠራል። እከለኳለን። እያንዳንዱ ባለስልጣን አሁን ነብይ እንዳላችሁ ታውቃላችሁ። እያንዳንዱ ባለስልጣን በቤቱ ነብይ አለው፣ የሚያገለግለው ነብይ አለው። የተመታ ይሁን የሚያገለግል እኮ ነው እያልክ ያለው። ለምን እንደሆነ ልንገራችሁ። ተመለስ፣ ንስሐ ግባ። እግዚአብሔር እንዲህ ነው የሚለው የሚል የለም፣ የሚገስጽ የሚመክር የለም። ይሳካል፣ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ እንደዚህ ትሆናለህ አይደለም። እግዚአብሔር ያላለው ብዬ እኔ ወዴት አባት ሄዳለሁ? እንዴት እኖራለሁ? ነገ እኮ በፍርድ ወንበር እቀመጣለሁ። የተናገርኩትን ያደረግኩትን ይጠይቀኛል። እግዚአብሔርን እንድንፈራ እግዚአብሔር ይርዳን።
አሜን።
እንደ ቃሉ በቃ ስርዓት አልበኝነት ለምን እንሄዳለን? በቃ ስርዓት ያለው ቅዱሳን የሚታወቁት በቃ በአካሄዳቸው፣ በአስተሳሰቦቻቸው፣ በህይወታቸው፣ በኑሯችን እነዚህ ክርስቲያኖች ናቸው ያስብለናል። የኛ ህይወታችን ማለት። ስለዚህ ሌሎች ስላመፁ አናምፅ። ሌሎች እግዚአብሔርን ስለበደሉ አንበድል። ይቅር። ጌታ የዛን ጊዜ ይረዳናል። ልጨርስ። እግዚአብሔር ቃል አንድ ስፍራ ያለውን ተናግሬ እጨርሳለሁ። 115 ላይ ከቁጥር 21 እንዲህ ይላል፣ እግዚአብሔርን የሚፈሩትን ትንንሾችን እና ትልልቆችን እግዚአብሔር ይባርካል። አሜን አሜን በሉ። እግዚአብሔርን የሚፈሩትን ትንንሾችንና ትልልቆችን እግዚአብሔር ምን ያደርጋል? እስቲ እግዚአብሔር ይባርካል በሉ። እግዚአብሔር ይባርካል። እግዚአብሔር በላያችሁ እና በልጆቻችሁ ላይ ይጨምራል። እግዚአብሔር በልጆቻችን ላይ ይጨመራል፣ ይባርከናል፣ ያሳድገናል። ይወርቃል፣ ይጠፋሉ ብለውን ሲጠብቁን እንለመልማለን፣ እንበዛለን። እነሱ ስለሰበሰቡ ሳይሆን አንቺ እግዚአብሔርን ፈርተሽ ቆሎ እየቆረጠምሽ ቂጣ እየበላሽ ትክክለኛ መንገድ ስትሄጂ ያንቺ ሕይወት ያንቺ ትውልድ እየተባረከ ይሆናል። ኢየሱስ ያድናል። ስለዚህ እግዚአብሔር በላያችን ላይ እንዲጨመር በልጆቻችን ላይ በትልልቆችና በትንንሾች ላይ እግዚአብሔር በእኛ ላይ በረከቱን እንዲያመጣ እግዚአብሔርን እንፍራ። ጌታ በሚመጣው ዘመናችን ላይ እግዚአብሔር መልካም ነገር እንዲያደርግልን የምንሰራ ስራ፣ የምንሄደው መንገድ፣ የምናደርጋቸው ድርጊቶቻችንን ሁሉ የትላንትናን እንፈትሽ።
እግዚአብሔር ምን እያለኝ ነው? እነማንን ነው እግዚአብሔር? ቅንነት ይብዛል፣ የቅኖች ትውልድ ትባረካለች ይላል። ስለዚህ ባለጠግነትና ሀብት ሰላም በቤቱ ነው የሚሆነው። ስለዚህ እግዚአብሔርን መፍራት ለኛ ለጥቅማችን ስለሆነ በቀረልን ዘመን ላይ ጥርሳችን ምንም ዋጋ ቢያስከፍለን መቼም አብረን በ team፣ በህብረት፣ በመስሪያ ቤት አብረን እንሰራለን በምንልበት ጊዜ እውነትን ይዘን እግዚአብሔርን እየፈራን እንሄዳለን ብለን ስንወስን ዋጋ መክፈል አለ። ክፈሉ፣ ግድ የላችሁም። የምታልፉበት መንገድ ሁሉ እግዚአብሔር ከእናንተ ጋር ይሆናል። ኃይል ይሰጣችኋል፣ አቅም ይሰጣችኋል። ነገ ቀኖቻችሁ፣ የነገ ቀኖቻችሁ መልካም ይሆናል። ትውልዳችሁ ይባረካል፣ ዘሮቻችሁ ይባረካል፣ ዘመናችሁ የተባረከ ይሆናል። ስለዚህ ቅድም የተናገረው ምንድን ነው? እግዚአብሔርን የሚፈሩ፣ መዝሙረኛው 108 የተናገረው ዘሩ በምድር ላይ ኃያል ኃያላኖች የሚሆኑት፣ ከብደው የሚኖሩት፣ ወደ ኋላ ሲጠና ከፍ ከፍ ያሉ ሰዎች ኋላ ሄዶ ሲጠና ፈሪሃ እግዚአብሔር ያላቸው ቤተሰብ እንደሆነ ይደረሳል። ክብር ለአምላካችን ይሁን። እነዛ ግን በአመፃና በኃጢአት ከፍ ከፍ ያሉ መንገድ ላይ እንደ ቅጠል እየረገፉ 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 አላግባብ ቦታ ሲወድቁ፣ ሲጠፉ፣ ሲደመሰሱ ታያላችሁ። ስለዚህ የእግዚአብሔር ቃል እውነት ስለሆነ በዚህ ቃል እውነት የምንኖር ከሆነ እግዚአብሔርን ፈርተን እንድንኖር ጌታ ጸጋን ያብዛልን። አጭር ጸሎት እንጸልይ። ዶክተር መጥቶ ይጸልይልናል።
እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ተናግሮናል።
አሜን።
ከዚህ በኋላ ከዛሬ ጀምሮ የምንኖረው ሕይወት እግዚአብሔርን በመፍራት ላይ የተመሰረተ ይሁን።
አሜን።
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 እግዚአብሔርን መፍራት ማለት መንቀጥቀጥ ማለት አይደለም። እግዚአብሔርን መፍራት ማለት በቃሉ መኖር ማለት ነው። አሜን።
አሜን።
እግዚአብሔርን መፍራት ማለት ምን ማለት ነው? በቃሉ መኖር ማለት ነው። እግዚአብሔር ይህ እንዲሆንልን ይርዳን። እስቲ ሁላችንም ቆመን እንጸልያለን። መቼም ባለፈው ሕይወታችን በዚህ በእግዚአብሔር ቃል እንደተነገረው ፍጹምና ሙሉ ሆነን አልኖርንም። ባለፍንባቸው መንገዶች ሁሉ እግዚአብሔርን ባለመፍራት በድፍረት የተመላለስንበትን ጊዜ እግዚአብሔር ይቅር እንዲለን አጭር የንስሐ ጸሎት እንጸልያለን። እግዚአብሔር ይቅር እንዲለን ከዚህ በኋላ ያለው ሕይወታችን በፈሪሃ እግዚአብሔር ላይ የተመሰረተ እንዲሆን፣ በእግዚአብሔር ቃልና እውነት ላይ የተመሰረተ እንዲሆን፣ በቃሉ ላይ የምንኖር፣ ለቃሉ የምንኖር፣ ለቃሉ የምንሞት፣ ለእግዚአብሔር የምንኖር እንድንሆን እግዚአብሔር ይርዳን። እጆቻችን ወደ ላይ አንስተን እንጸልይ። አቤቱ አምላካችን ሆይ፣ የምትፈራ አምላክ፣ በጌታ በኢየሱስ ክርስቶስ ስም ጌታችንና መድኃኒታችን ሆይ፣ ዛሬ ወደ መካከላችን ስለመጣው ሕያው ቃልህ እናመሰግንሃለን። አንተን ፈርተን በመኖር ልናገኛቸው የምንችላቸውን በረከቶች ቆጥረህ ስለተናገርከን እናመሰግንሃለን። ከበረከት በላይ የሆነው በረከትን ልጅህን ኢየሱስ ክርስቶስን ሰጥተህ የባረከን፣ እኛ ደግሞ የልጅህ የኢየሱስ ክርስቶስን ሕይወት በመኖር አንተን እንድናከብርህ እርዳን። አንተን እንድናከብርህ እርዳን። በቃልህ እንድንኖር እርዳን። ሕይወታችን እግዚአብሔር በምንኖርበት ማህበረሰብ ውስጥ በፈሪሃ እግዚአብሔርነት በመታወቅ ለአንተ ምስክር እንድንሆን እንድትረዳን በጌታ በኢየሱስ ክርስቶስም እንለምንሃለን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ በመድኃኒታችን ስም አሜን። ፕሮግራማችንን ጨርሰናል። ጌታ ሰላም፣ ሁላችንም እንሄዳለን። እግዚአብሔር ከእናንተ ጋር ይሁን።
እንግዲህ ከነገ ጀምሮ በዚህ ስፍራ ላይ ምሽት ምሽት ጸሎት አለ። ሁላችንም እስቲ ይህንን ወር ከጌታ ጋር እናሳልፍ ወገኖች፣ ከጌታ ጋር እንሁን ወገኖች። የሚቀርብን ነገር የለም፣ ግን የምንቀበለው ነገር ይኖራል። ወሩን በሙሉ ምሽት ምሽት ላይ ከ12 ሰዓት ጀምሮ እዚሁ መተን እንጸልያለንና ስትመጡ መንበርከኪያ ይዛችሁ ነው። ተንበርክከን ነው በጌታ ፊት የምንጸልየው፣ በአምላካችን ፊት የምንቀልየው። ቤተ ክርስቲያንም አገልጋዮች ይህንን ያዘጋጃሉ። በዚህ አይነት መልክ ጸሎታችንን እንቀጥላለን። እግዚአብሔር አምላካችን የተመሰገነ ይሁን። በሰላም ሂዱ።
ያው ፕሮግራማችን ጨርሰናል። ስለዚህ ሹባሬ ያው እዚህ ለምሳ እየጋበዘች ነው። ስለዚህ እዚህ እነ በረከት ግቢ ናቸውና ስለዚህ ቦታውን እንዳትረሱ ለማሳሰብ ስለፈለገ ነው።